ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚተላለፍላችሁ የሕይወት ምንጭ የቴሌቪዥን አገልግሎት ይህ የሕይወት ምንጭ የቴሌቪዥን አገልግሎት ነው።
አበቃለት ተብሎ ነበር ኢየሱስ ሲቀበር፣ አለፈ ተብሎ ሊወራ ነበር ተብሎ ሊዘከር፣ የዓለምን ታሪክ ለወጠ፣ ነገር ተገለበጠ። መቃብሩን ፈነቃቅሎ ሰይጣንን ጉድ አረገ። የሰው ኃጢአት ተወገደ፣ ተሻረ የኛ አበሳ። መቼ እንደሞተ ቀረ፣ ከሙታንም ተነሳ። ኢየሱስ ተነሳ፣ ተነሳ፣ ኢየሱስ ተነሳ፣ ተነሳ።
በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የሕይወት ምንጭ የቴሌቪዥን አገልግሎት ነው። የሕይወት ምንጭ የቴሌቪዥን አገልግሎት የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ ልዩ ፕሮግራም ይዘንላችሁ ቀርበናል። በተለያየ ስፍራ ሆናችሁ ይህንን ፕሮግራም ለምትከታተሉ ሁሉ መልካም የፋሲካ በዓል ይሁንላችሁ እያልን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ።
ምዕራፍ 53። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደ ተመታ በእግዚአብሔርም እንደ ተቀሰፈ እንደ ተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደ ተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ።
እንደሰማነው እግዚአብሔር ለሰው ልጆች ካለው ፍቅር የተነሳ እንዴት ያለ ፍቅር እንዳሳየን የምናይበት ስፍራ ነው። ክርስቶስ እርሱ ስለ እኛ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። ደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ለእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ።
እግዚአብሔር አንድያ ልጁን እስከ ሞት ድረስ አሳልፎ የሰጠበት የፍቅር ጥልቀትና ለሰው ልጅ ያለው ምን ያህል እንደሚወደን የሚያሳይ ነው። እግዚአብሔር ቃል ሲናገር እርሱ ስለኛ ኃጢአት አደረገው፣ ይኸውም እስከ መስቀል ሞት ድረስ ይለናል። ይህን የመስቀል ሥራ ስናከብር በተለይ አሕዛብ ተብለን ለምንጠራ ለእኛ ካገኘናቸው በረከቶችና ተስፋዎች መካከል የተወሰኑትን እናንሳ። አንደኛ፣ የኃጢአት ስርየት። በጌታችን በኢየሱስ ክርስቶስ ቤዛነት ብቻ የተገኘ የኃጢአት ስርየት ሲሆን እርሱ ሞቶ ሕይወቱን ከፍሎ እኛ ግን በነፃ የተቀበልንበት ወይም እርሱን በማመን ብቻ ወደ ዘላለም ሕይወት የምንገባበት መንገድ ማግኘታችን። የእግዚአብሔር ቃል ሲናገር እንደዚህ ይላል።
እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሠርተዋልና የእግዚአብሔርም ክብር ጎድሎአቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው።
ሁለተኛ፣ ልጅ መሆን። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም።
ለተቀበሉት ማለት ምን ማለት ነው ብለን ካልን አምላክነቱን ጌትነቱን ማመን፣ ሞቴን ሞቶልኛል፣ በእርሱ ሞት እኔ የዘላለም ሕይወት አግኝቻለሁ፣ ከዘላለም ሰይጣን ባርነት እንዲሁም በዚህ ዓለም ነፃ አውጥቶኛል፣ አንተ አምላኬና መድኃኒቴ ነህ ብለን ንስሐ መግባትና እርሱን መከተል ማለት ነው። እንግዲህ እኛ ይህንን አምነን በልባችን ከተቀበልንና ኢየሱስ ክርስቶስ ብቻ ለእኔ ኃጢአት ሞቷል ብለን ካመንን የእግዚአብሔር ልጅ የመሆን ስልጣን አለን ማለት ነው። ስለዚህ ሁለተኛ ካገኘናቸው በረከቶች ሁለተኛው ልጅ መሆን ማለት ነው። ሁለተኛው ደግሞ በሉቃስ 10 ምዕራፍ ላይ ነው የሚለው፣
እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ።
ነገር ግን መናፍስቶች ስለተገዙላችሁ ደስ አይበላችሁ፣ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ይላል። የሚገርም ነው። እግዚአብሔር ክርስቶስ ሲናገር ለደቀ መዛሙርቶቹ ሁሉ ነገር ስለታዘዙላችሁ፣ እዚህ ምድር ላይ ስለታዘዘላችሁ ምንም ነገር ደስ አይበላችሁ፣ ደስ ይላችሁ የሚገባው ግን ስማችሁ በመንግሥተ ሰማይ ስለተጻፈላችሁ ነው ይላል። እና ይህን ካገኘነው፣ ይህንን ደህንነት ያገኘን የልጅነታችን ስማችን በመንግሥተ ሰማያት በሕይወት መጽሐፍ ላይ እንዲጻፍ ያደረገን የኢየሱስ ክርስቶስን አዳኝነት ስንቀበል ወይም ደግሞ ልጅ ስንሆን እንደሆነ የእግዚአብሔር ቃል ግልጽ አድርጎ ይነግረናል። በሶስተኛ ደረጃ ስንሄድ ደግሞ መንፈስ ቅዱስ ተሰጥቶናል። በሉቃስ ምዕራፍ 24 ቁጥር 46 እስከ 49 ላይ ሲናገር
እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሣል። በስሙም ንስሐና የኀጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፎአል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ።
እነሆ አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ተቀመጡ ወይም በኢየሩሳሌም ቆዩ ብሎ ይላቸዋል። ስለዚህ ክርስቶስ በመስቀል ላይ ከሰራቸውና ከፈጸመው በኋላ ከሰጠን ተስፋዎች አንዱ መንፈስ ቅዱስ ነው። ሁለተኛ የሚያስተምረን፣ የሚመክረን፣ የሚገስጸን መንፈስ ቅዱስ ነው። ለዘላለም ደግሞ ከኛ ጋር የሚኖር በእኛ ውስጥ የሚኖር የእግዚአብሔር መንፈስ ቅዱስ ነው።
በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ደግሞ ምን የሚል ነገር እናገኛለን?
ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ።
በሐዋርያት ሥራ ምዕራፍ 2 ቁጥር 1 ደግሞ ምን ይላል?
በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ ዐውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደ ሰጣቸው በሌላ ልሳኖች ይናገሩ ጀመር።
የመንፈስ ቅዱስ በእያንዳንዳቸው ላይ እንደወረደ፣ የተለያየ ቋንቋ እንደተናገሩ፣ በዛው ቀን ደግሞ ኢየሱስ ክርስቶስን ሰብከው ብዙ ሰው ወደ ጌታ እንደመጣ የእግዚአብሔር ቃል አስረግጦ ይነግረናል። ስለዚህ ከተሰጡን ተስፋዎች አንዱ መንፈስ ቅዱስ ተሰጥቶናል። አራተኛ የጌታ እራት ነው የተሰጠን። ይሄኛውም አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 26 ከ24 እስከ 26 ድረስ ተጽፏል።
ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ ያድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና።
አምስተኛ ዳግመኛ መጥቶ ይወስደናል።
ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለ ምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚያን ጊዜም ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ።
በሉቃስ ወንጌል ላይ ሲናገር እንዲሁ እንዳያችሁት ተመልሶ ይመጣል ይላል። ስለዚህ የክርስቶስን ዳግመኛ የምንጠብቅ ሁሉ አንድ የመጥቶ ደግሞ እንደሚወስደን ተስፋ ስላደረገልን ይህንን ደግሞ በተስፋ እንጠብቃለን። ክርስቶስ ደግሞ ይመለሳል። ማራናታ።
ስለምን ከሙታን መካከል ፈለጋችሁት ሕያውን? ተነስቷል፣ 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 ተነስቷል። መቃብሩ ባዶ ነው፣ ጌታ ተነስቷል። መቃብሩ ባዶ ነው፣ ኢየሱስ ተነስቷል።
ተነስቷል፣ ጌታ ተነስቷል፣ ተነስቷል፣ ኢየሱስ ተነስቷል፣ ተነስቷል፣ መቃብሩ ባዶ ነው፣ ጌታ ተነስቷል።
እንግዲህ የፕሮግራማችን ተከታታዮች ለዛሬ ያዘጋጀነውን ልዩ ፕሮግራም በዚህ አጠናቀናል። መልካም የፋሲካ በዓል ይሁንላችሁ። አዳኛችን መድኃኒታችን የዓለም መድህን የሆነው ኢየሱስ ክርስቶስ ለኛ ሲል ሁሉን ነገር በመስቀል ላይ ጨርሶታል፣ ተፈጽሟል። እኛ ነፃ ልንሆን፣ እኛ በነፃነት ልንኖር ይሄንን ጌታ አድርጎልናል። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም የፋሲካ በዓል።
ፈውስ አሮጌነት ሽሮ የሚያደርግ አዲስ፣ በደልን ሊያስወግድ ፈጽሞ ኃይል ያለው የጌታዬ ኢየሱስ ያ ክቡር ደሙ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ። በደም የጠበቀ ቃል ኪዳን ላይሻር፣ ሊፋቅ ሊደመሰስ ከቶ እንዳይሞከር፣ ስለገባው ጠላት በደም ተማምሎ ሊገድለኝ ሊያጠፋኝ ጥርሶቹን አሹሎ ወደ እኔ ሲመጣ በራሱ ተማምሎ፣ የኔ ጌታ ኢየሱስ በኔ ቦታ ሆኖ የደም ቃል ኪዳን በደሙ አምክኖ ሕይወት ሆነልኝ ነውሬን ሸፍኖ። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ። በሰሩት ኃጢአት ልክ ማሰሪያ እንዲሆን ይሰዉ ነበረ የእንስሳቶችን ደም። አቅም ያለውማ ይሰረይለታል፣ መስዋዕት የሌለው እያነባ ይኖራል። አለ ግን በሰማይ የድሃ አደግ አባት የሚራራ ሁሌ ለልጆቹ ሕይወት፣ መቅረብ እንዲችሉ ፊቱ በኩልነት ታሪክ ቀያየረ እሱ ሆነ መስዋዕት። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ። አስጠንቅቆት ነበር የሞትን መልአክ የእስራኤል ሰፈር ከቶ እንዳይታወክ። የተነገረውም እንደዚህ እኮ ነው፣ ደንበር ላይ ካለ ትቶ እንዲያልፍ ነው። አዎ በኔ መንደር መታወክ አይሆንም፣ አሳልፎ አይሰጠኝ የኢየሱስ ደሜ። ዛሬም ተማምኜ ኮራ ብዬ እሄዳለሁ፣ በደም ነው የገዛኝ ዋጋዬ ውድ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።